አለይኩም ወረህመቱላህ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እንደተለመደው ቻናሌን like፣ subscribe፣ share በማድረግ የዘወትር አጋር ሁኑ እላለሁ። አስተያየት ካለም comment ጻፉልኝ፣ አነባለሁ ኢንሻአላህ። በጣም የሚጠቅማችሁን ነገር ነው ሁልጊዜ የማስተላልፈው። ለጓደኛም share ማድረግ እንዳትረሱ ኢንሻአላህ። አበረታቱኝ share እያደረጋችሁ። ዛሬ ደግሞ በጣም ጠቃሚ የሆነ ነው ይዤ የመጣሁት፣ ሾተላይ እና እርግዝና ይላል። አዳምጣችሁ ለሌሎችም share ማድረግ እንዳትረሱ ኢንሻአላህ። ሾተላይ እና እርግዝና። ሾተላይ የሚከሰተው አንዲት ሴት የደም አይነቷ RH negative ሆኖ ከዚህ በፊት RH positive የሆነ ደም ወደ ሰውነቷ ከገባና ደሟ ውስጥ RH positive የሆኑ የደም ህዋሳቶችን የሚያጠፉ ንጥረ ነገር በደሟ ውስጥ ከተመረተ ነው። ይህ ንጥረ ነገር አንዴ ከተመረተ በደሟ ውስጥ እስከ ህይወት ፍጻሜ ድረስ ይኖራል። በመሆኑም በህፃኗ ውስጥ የያዘችው ጽንስ የደም አይነቷ RH positive ከሆነ የተመረተው ንጥረ ነገር ጽንሱን እንደ ባዕድ አካል ስለሚቆጥረው ያጠቃዋል። በዚህም ምክንያት በተደጋጋሚ የምትይዘው ጽንስ የደም አይነቱ RH positive ከሆነ አስፈላጊውን ሕክምና ካልተደረገላት ይሞትባታል ወይም ይጨነግፋል። እንዴት እንከላከለው? ሾተላይ ወይም እርግዝና ሾተላይ እንዴት እንከላከለው? ማንኛውም ሴት ከማርገዟ ወይም ማንኛውም ደም ከመውሰዷ በፊት የደም አይነቷን ማወቅ አስፈላጊ ነው። የወንድ አጋሯን የደም አይነት ማወቅ። እርግዝናዋ RH positive ከሆነ አጋሯ ከተፈጠረ መጀመሪያ በሚያደርግላት ምርመራ ንጥረ ነገሩ አለመመረቱን ያረጋግጣል። እንዳይመረት የሚከላከል መድኃኒት anti-D በሰባተኛ ወሯ ላይ ይሰጣታል። ከወለደች በኋላ የልጇ የደም አይነት RH positive ከሆነ በድጋሚ መድኃኒቱ ይሰጣል። እርግዝናው ከማህፀን ውጭ ወይም በውርጃ ቢያበቃም መከላከያውን መድኃኒት መውሰድ አለባት። የጽንሱ የደም አይነት እንዴት ማወቅ ይቻላል? የጽንሱ የደም አይነት ማወቅ ቀላል ላይሆን ይችላል። ይሁንና RH አልባ የሆነች ነፍሰ ጡር ሴት የባሏ ደም RH ያለው ከሆነ የጽንሱም ደም RH ያለው ሊሆን ይችላል። ነገር ግን ባልና ሚስት ሁለቱም RH አልባ ከሆኑ የጽንሱንም የደም አይነት RH አልባ ስለሚሆን ይህ ችግር አያሳስባቸውም። አንዲት ነፍሰ ጡር ሴት የደም አይነቷ RH የሌላት ወይም negative ሆና ከተገኘች ጽንሱ RH የሌለው የመሆኑ እድል ቢኖረውም RH ያለው ጽንስ እንዳረገዘች ታስቦ አስፈላጊው ምርመራና ክትትል እንዲደረግ ይደረጋል። የ RH negative ነፍሰ ጡር ሴት ቀጣይ ምርመራ። RH የሌለው የደም አይነት ያላት እርጉዝ ሴት ሰውነቷ antibody አለማዘጋጀቱ በላቦራቶሪ indirect Coombs test ማረጋገጥ አለበት። በደሟ ውስጥ antibody ከተገኘ መርፌው በመወጋቱ ምንም ጥቅም አይኖረውም። ጽንሱም የችግሩ ሾተላይ ተጠቂ ሊሆን ይችላል። ጥብቅ የሆነ ምርመራና ክትትል አስፈላጊ ሊሆን ይችላል። ሕፃኑ እንደተወለደ በአፋጣኝ ወደ ጨቅላ ሕፃናት ሕክምና ክፍል ተወስዶ አስፈላጊ ምርመራና ሕክምና ይደረጋል። ሕክምናው የደም አይነቷ RH negative የሆነች እናት ሕክምናዋ በሆስፒታል ውስጥ መሆን አለበት። አንደኛ፣ ጽንሱ በማህፀን ውስጥ እያለ ደም በመለገስ እንዲያድግና እንዲወለድ ማስቻል። ሁለተኛ፣ በደሟ ውስጥ ያለውን የንጥረ ነገር መጠን መለካትና የጽንሱን የጉዳት መጠን በማየት ብዙ ሳይጎዳ እንዲወለድ ማድረግ። አራተኛ፣ ለማርገዝ ስታስቢ ያንቺንና የባለቤትሽን የደም አይነት ማወቅ አትዘንጊ። በዚህና ተያያዥ በሆኑ የጤና ጉዳዮች ዙሪያ ከጤና ባለሙያ ጋር ይማከሩ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።